ከሷ ውጭ ሌላ ሴት ያለ አይመስለኝም ነበር። መዲና ምድር ማለት ነው። ቁጭ ስትል ቁጭ ብዬ፣ ስከርስ ሂጄ፣ ስራ እንኳን ስትሰራ ማለት ነው፣ መጥበህ እንኳን እንጀራ ምናምን ስጋግር ከወዲ ኋላ አንገቷን እቅፍ አድርጌ ይዣት ነበረ። የፍቅር ጥናት ማላችን ልጅ አለ። የእሷን ታሪክ ሙሉ ልጄ ቢያውቅ አይደለም ቀርቶ እሷን ቤተሰቦቿን ራሱ ቀጥ ብሎ አያይም፣ ነፍስ ካወቀ ማለት ነው። ይህን ነገር ግን ማወቅም እንዲያቅም አልፈልግም፣ ማውራትም አልፈልግም። ይህንን ጉዳይ ማለት ነው እኔ ብሞት ሀታ ራሱ አፍ አልላትም። አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላማችሁ ብዝዝት ይበልልኝ። እኔ በጣም ሰላም ነኝ አልሐምዱሊላህ። እንዲሁም ክርስቲያን ወገኖቼ በያላችሁበት ሰላማችሁ ብዝዝት ይበልልኝ። ውድ ተመልካቾቼ እንግዲህ ዛሬ በአዲስ ቪዲዮ ብቅ ብያለሁኝ። ውዶቼ እንግዲህ ለዚህ ቻናል አዲስ ከሆናችሁ subscribe እንዲሁም የደወል ምልክቷን እያበራችሁ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ ቪዲዮ like በማድረግ ጀምሩት። ብዙዎቻችሁ ትማሩበታላችሁ። እኔ ታሪክ ላይ ያላችሁ ሰዎች በጣም ብዙ ትሆናላችሁ። ወደፊትም እንደዚህ አይነት ህይወት ሊገጥማችሁ ስለሚችል በደንብ ሆናችሁ ካዳመጣችሁት እስከ መጨረሻው ትማሩበታላችሁ ብዬ ስለማስብ ነው። እና ውዶችዬ ብዙዎቻችሁ በ comment ም እንዲሁም በውስጥም የልጅ እናት የበደለችኝን በደል መስማት ትፈልጋላችሁ። የብዙዎቻችሁ ጥያቄ ነው። የልጅ እናት እንግዲህ የበደለችኝን በደል ከየት ጀምሬ እስከ የት ድረስ እንደማወራላችሁ አላውቅም። አንድ መጽሐፍ ራሱ አይበቃውም እውነት ለመናገር ማለት ነው። በጣም ከምንም በላይ እንግዲህ የልጅነት ሚስቴን በድዬ ታዋጣኛለች ብዬ መርጬ የሄድኳት ሴት ምን ያክል በሰው ሀገር ላይ መዲና ምድር የተበደልኩትን በደል ብሞት ራሱ አረሰው። ወላሂ ነው የምላችሁ። እና ሳውዲ አረቢያ ወንድ እንደ ሴት፣ ሴት ልጅ እንደ ወንድ ሆኖ የሚኖርበት ሀገር ሳውዲ አረቢያ ነው። ሁላችሁም ታውቁታላችሁ። እና መቼም ቢሆን ሰላም የማላገኝበት ነገር ቢኖር ሳውዲ አረቢያ ላይ የተፈተንኩት ፈተና በጣም ከባድ ነው። መቼም ተፈትኜም አላቅም። እንደኔ ደግሞ ይፈተናል የተፈተነ ሰውም አለን ብዬ አላምንም። ዛሬ ግን ላለቅስባችሁ የጸጸት እንባ ላነባ ምናምን አይደለም። እውነት ለመናገር እኔ የራሴ የሰራሁት በደል ሰው እንዳያለቅስብኝ በጣም በደሉ ሲሰማኝ እንጂ እኔ የማለቅሰው በእንደዚህ አይነት ታሪክ አላለቅስም። ነገሩ በጣም ቢከብድም ነገር ግን ያንን ጊዜ በመታገስ በሁሉም ነገር አልፌዋለሁ። በጣም ምስጋና የምፈልገው ነገር ሳውዲ አረቢያ እንደዛ ስፈተን በችግሬ ጊዜ ብዙ መከራዎችን ሳሳልፍ ከጎኔ የነበራችሁ ጓደኞቼ ከልብ ነው የማመሰግነው። ምስጋና የላቅ ያለ ነው። ብዙዎቻችሁ ከጎኔ ሆናችሁ እኔ ጋር ብዙ አሳልፋችኋል። ወንድሞችም እንዲሁም ጓደኛም ጭምር ማመስገን እፈልጋለሁ። ውድ ተመልካቾቼ ስለ እሷ ታሪክ ማውራት አልፈልግም። ማውራት የማልፈልግበት ነገር ምን አለ መሰላችሁ? አንደኛ ልጄ አለ፣ ብዙ ነገር ሁኜላታለሁ። የሚገርማችሁ ነገር ማለት ነው በጣም ጊዜ ሰጥቻት ብዙ ነገር ሁኜላታለሁ ባይዘው እና ያንን ነገር ሁሉ ትታው በጣም እንደው ወላሂ ለመስማት የሚዘገንን ነገር ራሱ ብዙ ነገር ነው ያደረገችብኝ። ብዙ መከራዎችን አሳልፍ ያለው እሷን አላህ ብቻ ነው የሚፈርዳት። እሱ ነው ብድር የሚከፍለው እሱ ነው። እየቀጣት ነው by the way በጣም እየቀጣት ነው ያለው። እኔም እርግማኔ ጭልፋ አድርጌሻለሁ የሚል እርግማን ነበር የረገምኩት። እንግዲህ ጭልፋ አንድ ጊዜ ከምስሩ፣ አንድ ጊዜ ከቀይ ስሩ፣ አንድ ጊዜ ከሽሮ፣ አንድ ጊዜ ተስጋው፣ አንድ ጊዜ ከምኑ እየገባሽ ውጪ ሁሉም ይቅመስሽ ብዬ ነው የረገምኳት ማለት ነው።
እርግማኔም ደርሷል። በቃ በእኔ ላይ የሰራው ግፍ በራሷ ደርሶ አንዱን ስታገባ አንዱን ስፈታ፣ አንዱን ስታገባ አንዱን ስፈታ፣ አንዱ የግፍ ብሯን ሲያስጨፈጭፋት እስካሁን ድረስ ምንም በቃ ምስጥ የበላው ግንድ ሆና ነው ያለችው። ምክንያቱም ያን ነገር ስላለ እኔ ራሱ አውፍ ብላት ማለት ነው። እኔ ራሱ አውፍ ብላት አላህ አውፍ አይላት። የሰራዩ ግፍ በአውፈታ የሚመለስ ነገር አይደለም። እዛው ቦታው ላይ ነው እንግዲህ የምንፈራረደው ማለት ነው። እና ውዶችዬ ብዙዎቻችሁ ፎቅፏቃ ምናምን እያላችሁ የምታሳድቡ ሰዎች አላችሁ ማለት ትችላላችሁ፣ መብታችሁ ነው። እኔ ግን ያለቀስኩት በቃ ለራሴ ለህሊናዬ ነው፣ ለሰው ሳይሆን ያለቀስኩት ለራሴ ለህሊናዬ፣ ከህሊናዬ ለመላቀቅ ገባችኋ? በጸጸት በቃ ከልባችሁ ስታለቅሱ ማለት ነው። እንኳን አይደለም ፈጣሪያችሁ ሰውም ይሰማችኋል። እሱ አሁን ነገ ይሞታል ቢሉኝ ራሱ አውፍ አልለውም ነበር ስትል ነበር። በቃ አውፍ አለችኝ። ነገሮች ገብቷታል። ተጸጽቻለሁኝ፣ ጥፋቴን አመንኩላት፣ አውፍ አለች። ግን እኔ ማለት ነው የልጄን እናት መቼም ቢሆን አውፍ አልላት። እሷም እየተቀጣች ነው፣ በዱንያም እየተቀጣች ነው። እኔም እንደዚህ ቁሜ የቀረሁት የማላገባበት መንስኤ፣ ብቻዬን የምኖርበት በሽታ መንስኤዋ እሷ ናት። ምክንያቱም ነገሮች በቃ ሁሉንም ነገር ካስተካከልኩ በኋላ ያቺ ቀን ትዝ ስትለኝ ወላሂ ልዓዚም ሁሉም ሴት እንደሷ ነው የሚመስለኝ። በቃ ያን ነገር ለሚፈጠር ለምን አይቀርም? በቃ ሴት ማመን አልቻልኩም በጥቅሉ ማለት ነው። በእሷ ምክንያት ሴቶች ሁሉን አላምንም ከዛ ጊዜ ወዲህ ማለት ነው። ሁሉንም ሰው በቃ አስጠልቶኝ፣ ህይወት አስጠልቶኝ፣ መሮኝ እያለቀስኩ ብቻዬን የምኖረው በእሷ ምክንያት። ሁሉም ሰው እንዳቀለኝ የምፈልገው ትዳር አሁን ድረስ ያልያዝኩበት ዋናው ዓላማ ምክንያቱ እሷ ናት። በጣም በድላኛለች። በደሉን ባወጣው ሴት መሆናችሁ ያስጠላችኋል። ሴት መሆናችሁን ሴትነታችሁን ትንቁታላችሁ። ወላሂ ነው የምላችሁ። ነገር ግን አልናገርም። የማልናገርበት ምክንያት ነግሬያችኋለሁ ደጋግሜ፣ ልጄ መካከላችን ላይ ስላለ ልጄ የእሷን የሰራችውን ድራማ የሰራችውን በደል አበደን እንዲያውቅ አልፈልግም ብያችኋለሁ። ካወቀ እንኳን እሷን ቤተሰቦቿን ራሱ ዙሮ ያይ ዙሮ ያይ 100%። ነገር ግን እኔ አላወራም። ብዙ ነገር እየተባልኩ ብዙ የሚገርመው ነገር መበደሉ ምናምን ሳይሆን ማለት ነው ያ ሁሉ መከራ ሲያልፍብኝ የተናገረችው ንግግር አንድ መጥፎ ቃላት አለ። እኔም ብቻ ሳይሆን እሷን የሚያዋርድ ነው፣ ግን አላሰበውም። ያ ሁሉ ነገር በሆዴ ስላለ ለሴት ልጅ ፍቅር ሰጥቼ በትዳር ዓለም ለመኖር ያን ነገር ምጥት ብሎ ሁሉንም ነገር ምትትት አድርጎኝ ወደ ብቸኝነት ዓለም የምመርጥበት ጊዜ ላይ ይደርሳለሁ ማለት ነው። እና አሁን ላይ እኔ የሚያስፈልገኝ ብዙ መከራ ያለፈባት እንደኔ የተማረች በቃ እኔን ችላ ወደዛ ነገር እስከምንገባ ድረስ ያለውን ነገር ተቋቁማ ከኔ ጋር የምትኖር ሴት፣ ያንን የምትቋቋም ሴት መሆን አለባት። ምንም ግፍ ያልደረሰባት፣ ምንም ልፋት ያላጋጠማት፣ ብዙ ፈተናዎችን ያላለፈች ሴት ከኔ ጋር መቼም ቢሆን አትስማማም። እና ውድ ተመልካቾቼ ልላችሁ የፈለኩት ይሄንን ነው። እኔ ከሁሉም ነፃ ነኝ፣ አልሐምዱሊላህ በጣም ደስተኛ ነኝ አሁን ላይ። ውዶችዬ ሁል ጊዜ የሚሆን ከኔ ጋር እንደምትሆኑ ባለሙሉ ተስፋ ነኝ። Subscribe እያደረጋችሁ 50,000 በቅርቡ አስገቡኝ ኢንሻአላህ። እኔም በደስታ እመጣለሁኝ። ብዙ የተለያዩ ቪዲዮዎችን እሰራላችኋለሁኝ አስተማሪ። ይሄ ቪዲዮ ሰሞኑን እየሰራሁት ያለው ቪዲዮ ለእናንተ በጣም ጥቅም አለው፣ ኃይለኛ ጥቅም አለው። ትማሩበታላችሁ። ብዙ ነገር ብዙ ፈተና የደረሰባችሁ ሰዎች ወደፊት ምርጥ ጊዜ እንዳለ ያንን ጊዜ አሳልፋችሁ ምርጥ ደስታ ህይወት እንደሚመጣ ብዙ ትማሩበታላችሁ። ብዙ የበደላችሁም ሰው ካላችሁ ይቅርታ ተባባሉ። ይቅርታ ትልቅነት ነው። እወዳችኋለሁኝ። በጣም ቪዲዮ አበዛሁባችሁ መሰለኝ። ሰላማችሁ ይብዛ በያላችሁበት።
እወዳችኋለሁኝ፣ በጣም አከብራችኋለሁ። በስተመጨረሻ የምላችሁ ነገር ብዙዎቻችሁ ለምን ውጭ ሁነህ አሰራልንም የሀገራችን ለምለሟን ዛፉን ምናምን እያሳየን ምናምን ያላችሁ ሰዎች አላችሁ። አንደኛ ወቅቱ በእኛ ጋር በጣም አካባቢው ትንሽ ችግር ላይ ነው። ሁለተኛ ደግሞ እኔ ጓደኛ የለኝ። ጓደኛ ስለሌለኝ ጓደኛ ሲኖራችሁ ነው ውጭ ላይ ካሜራ ተይዞላችሁ ከጓደኛ ጋር ሆናችሁ ምናምን ውጭ ላይ ሰው ያስፈልጋል፣ ካሜራ የሚቀርጻችሁ ያስፈልጋል። እኔ አሁን ላይ ጓደኛ የለኝም። የልጅነት ሚስቴ እንደተናገረችው live ላይ ሰምታችሁ ከሆነ ሰይድ ጓደኛ የለውም፣ ጓደኛ አይወጣለትም። ጓደኞቹ በሙሉ ጓደኛ መስለው ይገባሉ። ከተግባቡ በኋላ የእሱን መጥፎነት እያወሩ እኛን ወደ ሌላ ውስጥ ማስገባት ነው የሚፈልጉት እና ጓደኛ መቼም ቢሆን አይወጣለትም ብላ እንደተናገረችው እኔ አዎ ጓደኛ አይወጣለትም። ጓደኛ መስለው ይቀርባሉ። ከዛ ከሚስቶቻቸው ከሚስት ጋራም ከተዋወቁ በኋላ የኔን መጥፎነት እያወሩ ለራሳቸው ለማድረግ የሞከሩ ብዙ ጓደኞች አሉኝ። እነሱን እንግዲህ አላህ ይበቃኛል፣ አላህ እዛው እንደ ስራቸው ይስጣቸው። የባለቤት ጆሮ ደንቆሮ ነው እንደሚባለው እውነት ነው። ሚስትህ ሌላ ወንድ ጋር ሞታ ቢሆንም እየተሳቀብህ በአንተ እየተሳቀ አብረህ ትስቃለህ። ለዛ ነው የባለቤት ጆሮ ደንቆሮ ነው የሚባለውና ይሄ ነገር ስላለ ነው ቤት ውስጥ ብዙ ጊዜ ቪዲዮ የምሰራላችሁ ስለማይመቸኝ ነው። ኢንሻአላህ አንድ ቀን ፈታ አለ ቦታ ላይ ፈታ እንደማደርጋችሁ ባለሙሉ ተስፋ ነኝ። ሰላማችሁ ይብዛ ውድ ቤተሰቦቼ፣ አላህ ከእናንተ ጋር ይሁን።